ቤተሰብ፣ ዛሬ ከእናንተ ትልቅ ነገር ፈልጌ ነው የመጣሁት። አረብ ሀገር ኑሩ፣ ኢትዮጵያ ኑሩ፣ የትም ሀገር ኑሩ፣ ሴትም ሁኑ ወንድም ሁኑ እንድትፈርዱ እንዲሁም ደግሞ የተሰማችሁን ስሜት comment ላይ እንድታስቀምጡ ፈልጋለሁ። እኔም የተሰማኝን ስሜት ለማብራራት ነው የመጣሁት። እንግዲህ ሰሞኑን እየተፈጠረ ያለውን ነገር አይታችኋል። ሰሞኑን አይደለም፣ ከዚህ በፊትም ብዙ ነገሮች ተፈጥረዋል። ነገር ግን እንግዲህ ወሽመጥ የተበጠሰ ምናምን ባለው ልጅ mood እየተያዘ እንዲሁም ደግሞ ብዙ ነገሮች ስላየው ለዛ ነው ወሽመጡ ብዬላችሁ የመጣሁትና በመጀመሪያ ደረጃ ሀቢባ ልክ ነች ወይስ አይደለችም? እንዲሁም ደግሞ ሀዊ ዲዛይን ልክ ነች አይደለችም? እንዲሁም አሌክስ ደግሞ እንግዲህ ሚስቱን የካደ ሰው እንደሆነ ምናምን እየተነገረ ነውና እሱስ ምንድን ነው ይሄን ያደርጋል ብላችሁ ትጠብቃላችሁ? እስኪ እንግዲህ ምንድን ነው ሰውየውን ስሙን መናገር ባይጠበቅብኝም ምንድን ነው ወሽመጡ ተብሎ እንግዲህ ስም ተሰጥቶታል። እንዲሁም ሚስቲቱ ማለት ነው። እሱ ነው እሷ ነች ደስተኛ ማን ነው? እኔ የተሰማኝ ስሜት የራሴ እናገራለሁ። እናንተ የሚፈልጋችሁትን comment አድርጉ ማለት ነው። በመጀመሪያ ደረጃ ትዳር ማለት ትልቅ ነገር የተከበረ ነገር ነው። አይደለም አደባባይ ወጥቶ social media ላይ ሊነገርለትና እንደዚህ አይነት ምስቅልቅሉ ሊወጣ ቀርቶ ለእናትሽ ራሱ መናገር የሌለብሽ ነገር ነው። በመጀመሪያ ደረጃ ልጅቱ ብር ትስጥ አትስጥ ያለ ሰው የለም እውነት ለመናገር። ነገር ግን እናንተ ለልጅቱ ስህተት ነች ስትባሉ በምንድን ነው ያያችሁት? የአረብ ሀገር ሴት ትበላ ተብለናል ወይ የሴት ብር ለምን ይበላል ምናምን ነው። በመጀመሪያ ደረጃ ልጁ ጨዋና ጨዋ ነው። አንደኛ ደረጃ በጣም ብዙ ወንዶች ብዬ ሊያዘውና ሴት ልጅ ወደ አረብ ሀገር ከላኩ በኋላ የራሳቸውን game እየተጫወቱ የሚኖሩ ሰዎች ናቸው። እሱ ግን እስከዚህ ድረስ ታምኖ የቆየላት ነው። መጀመሪያ አገናኝ እንዴት እንደተገናኙ ራሱ ሰምታችኋል በደንብ አድርጋችሁ ማለት ነው። So ምልላችሁ ፈልጌ ነው እሱ ያላት ወይ ደግሞ የተናገራት ንግግር፣ በመጀመሪያ አንቺ እየተናገርሽ የነበረሽው ንግግር ይሄ ያልተማረ ሰው እንዳለለው በጣም ብዙ ያልተማሩ ግን ምሁር የሆኑ ሰዎች አሉ። አይምሮሽ ተደፍኗል። እውነት ለመናገር ድፍንቅል ነሽ አንቺ ማለት ነው። ከሌለው እንዴት ያገባኛል ሀብብቴ፣ ከሌለው እንዴት ያገባኛልማ። አግብተሽ እኮ አብረሽ ተጋድመሽ እስከ ቁርባን ሁላ እኮ ነው የተጋባሽው እንዴ። ፈልገሽ ወደሽ ተጋብተሽ ለዛውም በቁርባን። በቁርባን ማለት በመጀመሪያ ደረጃ ጓደኛሽ በቁርባን ስላገባች ማግባት፣ የሆነ ሰው በቁርባን ስላገባ ማግባት ወይም ደግሞ ላለመለያየት ተብሎ በቁርባን የሚጋባ ነገር የለም። በመጀመሪያ ደረጃ የምታደርጉትን እያንዳንዱ ነገር ጥንቃቄ ኖሯችሁ ብታደርጉ በጣም ጥሩ ነው። ይህ የእምነት ጉዳይ ነው። በመጀመሪያ ሀቢባ ልልሽ የምፈልገው ነገር ምን መሰለሽ፣ ሌላ ሰዎችን ተፋቱ ምናምን ልትይ ትችያለሽ፣ normal ነው። ስለ ቁርባን ስለ እዚህ በደንብ የምታውቂው ነገር የለም። ቁርባን ምንድነው ብትባይ ምንም አታውቂም። የሚያውቀው የተዋህዶ ልጅ ብቻ ነው። ስለዚህ አንቺ ያደረግሽው በእምነታችን ሁላ ነው የመጣሽው፣ እውነት ለመናገር ማለት ነው። እና ልጅቱ ድፍንቅል ነሽ ያልኩሽ ለምን እንደሆነ ታውቂያለሽ? በመጀመሪያ ደረጃ አንቺ ይህ እምነት የለሽም። እምነቱን በልተሻል። በደንብ አድርግሽ ቅርጥፍጥፍ አድርግሽ ነው የበላሽው። ለምን እሱ ገንዘብ ቢጠይቅሽ ገንዘብ አልሰጥም ማለት ትችያለሽ፣ መብትሽ ነው። ነገር ግን እዚህ ጋር መጠሽ ገንዘብ ስለሌለው ከሌለው ለምን አገባኝ እንዴት ያገባኛል፣ በዚህ ወጥቶ በዚህ ወርዶ ገንዘብ የሌላቸው ሰዎች አይደለም እንጂ እኔ ያልገባኝ መጀመሪያ ስታገቡ ሀብታም ከሆነ ማግባት የምትፈልጉት ለምን ታገቧቸዋላችሁ? ደህና ናቸው ብላችሁ። ሲቀጥል ደግሞ አንቺ አረብ ሀገር ባትመጪ ኑሮ ይሄኔ በጣም ብዙ ልጆች ወልደሽ ምናምን በቃ በ peace ነበረ ከእሱ ጋር የምትኖር ነው ወይስ እሱን ለሆነ ጊዜ ማሳለፊያ ነው የተጠቀምሽበት? ሲቀጥል ደግሞ እንዴት ነው እያለ ያለው እሱ አሁን እሷ ምንድነው ስመጣ ይደርሳል ነው ያለችው። እሱ ደግሞ ለምን አታምነኝም ነው። ለምን አታምነኝም ብዙ ልጆች እየተበሉ ስለሆነ ምናምን ነው። ይሄ ፍቅረኛና ትዳር ደግሞ ለይታችሁ ወቁ። ትዳር የትዳርም ትዳር ደግሞ ቁርባን ማለት ነው። ፍቅረኛ ላይ ሆኖ ገንዘብ ቢጠይቅሽ ወይ ደግሞ ገንዘብ ምናምን ይሄ ትልቅ ከባድ ነገር ነው። ነገር ግን ትዳር በ80 አምሳልሽ አምሳሉ ተብላችሁ፣ ደምሽ ደሙ ተብላችሁ፣ ስጋው ከስጋው ተብላችሁ፣ አጥንቱ ከአጥንቴ ምናምን ተባብላችሁ፣ ያው ስለ ቁርባን አንቺ ስላገባሽ ባይሆን አንቺ ታውቂያለሽ፣ አንቺ ተናገሪ። እንደዛ ነገር ቢርበው ቢጠማው ቢታመም ቢቆስል ቢል ምን ቢል ጤና ቢያጣ ቢል ምንም ቢል ላልለየው ብለሽ ቃል ገብተሽ አግብተሽው ልጁ አሁን እኔ የእሱ ጥፋት ምንድነው? ገንዘብ መጠየቁ ነው የብዙ ሰው እየታየ ያለው ነገር። ግን እሷ እዚህ ጋር እየሰራች እሱ እዛ ጋር manage ቢያደርግ ምንድነው ችግሩ? ችግሩ የታያችሁ ካላችሁ ንገሩኝ። አይደለም ገንዘብ ቀርቶ እኛ እኮ ህይወታችን እየሰጠን ነው አይደል? አይደለም ገንዘብ ቀርቶ ሴትነታችን ክብራችን እኮ አሳልፈን ሰጠናል አይደል? ሴቶች ትዳር የያዛችሁት ዝም ብሎ ነው እንዴ? ሴትነታችሁን አሳልፋችሁ ሰጣችሁ፣ እናንተነታችሁን ራሳችሁን አሳልፋችሁ ሰጣችሁ ነው ትዳር ውስጥ የምትገቡት። Yes or no? የምሬን ነው እመቤቴን። ገንዘብ እኮ normal ነገር ነው። ዛሬ ታገኛለሽ፣ ነገ ታጫለሽ። ይቺ ልጅ ደግሞ ምናለሽ በሉኝ ማለት ነው። ነገ መጣ አስታርቁ ብላ እየየው ካላለች እሪ ካላለች ታያላችሁ።
ታያላችሁ። ነገ ባል አፋልጉኝ እያላችሁ ነው። አሁን ላይ ኦንላይን ቲክቶክ ላይ ባል ፈላጊዎች ኑ፣ ትዳር ፈላጊዎች ኑ እያላችሁ guest ላይ ቁጭ ብላችሁ ሄዳችሁ ቪዲዮ ውጣ ልይ፣ ቪዲዮ ውጣ ልይሽ፣ በዚህ መልኩ ልታገቢ ነው የፈለግሽው አንቺ እንደተረዳሁት ከሆነ ማለት ነው። በዛ ላይ ሀቢባ ምን አደረገች? በጣም ጎበዝ ጀግና ሴት መሸለም አለባት ብላ 50,000 ብር ሸለመቻት ማለት ነው። ትዳር መፍታት ነው ጀግና የሚያስብለው። ሀቢባ እውነት ለመናገር አንቺ ስለ ራስሽ ታሪክ እኮ አውርተሻል። ችጋራም እንደነበርሽ ገንዘብ ችጋራ የሚለውን ቃል ስጠቀም ይቅርታ ማለት ሁላችንም ችጋራሞች ነን፣ ግን በጣም ብዙ ነገሮች እንዳሳለፍሽና ባልሽን ያኔ አልፈልግህም ገንዘብ የለም ብለሽ አልተውሽም። ብዙ ስቃዮችን አሳልፋችሁ ነው አብራችሁ still እስካሁን ድረስ ያላችሁት። የሆነ ነገር ዘሎ አልጋ ባልጋ የሆነ ቦታ ላይ ልትደርሱ አትችሉም። ቀስ በቀስ ነው፣ ቀስ በቀስ ምንድን ነው የሚባለው? እንቁላል በእግሯ የምትሄደው ቀስ ብላ ነው አይደል? ቆይታ ጊዜዋ ሲደርስ ተፈልፍላ ነው። ስለዚህ አንቺ እዚህ ጋር እየሰራሽ ገንዘብሽን እንዲሁ ዝም ብለሽ ከምታስቀምጪ ባልሽ እዛ ጋር እንዴት ነው የ80 ባልሽ ነው። ቁርባን ማለት እስከ ዘላለም እስከ ዕለተ ሞታችሁ አብራችሁ ልትኖሩ ነው። ስለዚህ እሱ እዛ ነገሮችን manage ቢያደርግ ሁለታችሁም ታድጋላችሁ እንጂ አትወድቁ። አንቺ እዚህ ጋር እየተንቆጠቆጥሽ ገንዘብሽን እያያሽ እሱ ደግሞ እዛም ደግሞ እጅ ወዳፍ ከሆነ normal ሊሆን ይችላል። አንቺ እንዳልሽው ምንም ችግር የለውም። ሂዳችሁ ከሄዳችሁ በኋላ ከሄድሽ በኋላ ነው እንጂ አንቺ ወደዛ ስትሄጂ የሚስተካከል ነገር ሊኖር ይችላል። Normal ነው። ያ ግን በምን ነው ማለቅ ያለበት? በውስጥ ከሱ ጋር አውርተሽ ንስሐ አባት አለ። ንስሐ አባት አይደለም በቁርባን ተጋብታችሁ ፍቅረኛሞች ንስሐ አባት አለ። ገና ፍቅር ላይ ሆናችሁ ንስሐ አባት ትይዛላችሁ። ትክክለኛ ተዋህዶ ልጆች ከሆናችሁ ማለት ነው። በዛ ነው የሚያልቀው እንጂ ከዛ ባለፈ ደግሞ እናትሽ አለች፣ አባትሽ አለ፣ አባት ጓደኛ፣ እህት፣ በቃ እንደው ሌላው ይቅር የቅርብ ሰው ማውራት ቢደብራችሁ ለሆነ ሰው በውስጥ ለምታቋት ኦንላይንም ለምታቋት በውስጣችሁ በውስጥ ማውራት ይቻላል። ከዛ ሊለቅሽም ይችላል ማለት ነው። ከዛ ውጪ ሴቶች ከኔ ተማሩ። እኔ ከአንቺ ምንድነው መማረው እንዴ? እምነቴን ማጥፋት በቁርባን አግብቼ ከዛ በኋላ በአደባባይ ወጥቼ ባሌን ችጋራም ነው ምንድን ነው ብዬ መናገር ነው? እኔ ከአንቺ ነው የምማረው እንዴ? እንዴት እንዴት ነው የምትሆኘው? ስለዚህ አንድ ነገር ሂዊን ያመጣኋት ደግሞ ለምንድን ልንገራችሁ። ሂዊ በእምነቷ በጣም ጠንካራና ጎበዝ ልጅ ነች። ትናንት record ተደርጎ post የተደረገች ነው። ብዙ ጊዜ አንዳንዴ live ላይ እያሉም ልገባ እችላለሁ። 10 ደቂቃ 20 ደቂቃ ልቆይ እችላለሁ። ግን ብዙ ጊዜ ማዳምጠው ወይ ደግሞ የሚመጣልኝ record የተደረገ ነውና ሂዊ ምን አለች? ለምንድን ነው እናንተ ማትበስሉት? ሁሉ ሰው ብዙ ችግርን ወጦ ወርዶ ነው ለባሉ ብዙ ነገር አድርጎ ለሚስቱ ብዙ ነገር አድርጎ ነው። Social media የሚወራውና real ህይወት በጣም ይለያያል። ስለዚህ እምነትሽን ለምን አጠፋሽ? ቆም ብሎ ላሰበው ልጅቱ ስህተት ነች እና ሀቢባ ደግሞ ምን አገባት ማለት ስለ እምነትም በደንብ አታውቅም። እምነቷ ሙስሊም ነች እሷ፣ ገባችሁ? ሙስሊም ነች እሷ፣ ባሏ ክርስቲያን ነው። ግን እንደዚህ አይነት ቤት ላይ የሆነ የእምነት ጥብቀት ይኖራል ብዬ አላስብም። ይቅርታ አድርጉልኝና ማለት ነው። ስለ ተዋህዶ ታውቃለች ማለት አይደለም የተዋህዶ ልጅ ስላገባች እኔ ስለዚህ አይመለከተኝም ስለ እሷ ትዳር ምናምን። ነገር ግን ህዊ ያለች ያንን ነው። ከዛ ብዙዎቻችሁ የሀቢባ ጥላቻ ስላለብሽ ነው ምናምን እያላችሁ ነበረ። የሀቢባ ጥላቻ ለምን ይኖርባታል? ጥላቻ ስላለባት አይደለም። የሰው ልጅ ሁላችንም social media የምንጠቀምበት የራሳችን የሆነ እንትን አለን አይደል? የራሳችሁ የሆነ የምትጠቀሙበት post የምታደርጉ በ page ኣችሁም በዩቱባችሁም በምንም ነገር so እሷ የተናገረችው ልክ ትክክል አይደለሽም፣ ንቁ ነው ያለችው። ሀቢባ ህይወቷን እየኖረች ነው። ምን እንዳለች ታውቃላችሁ? መሲ የምትባለው ጓደኛዋ ባልሽን ላቅርበው interview ላይ ስትላት የኔ ባል እየተከበረ ነው፣ በቲክታክ መንደር አይገኝም፣ ወይንም ደግሞ interview ላይ ሊቀርብ የሚችል ሰው አይደለም ትላለች ብላ ተናገረች ማለት ነው። ሌሎቹስ ባልሽን ይዘሽው ነይ ፍቺው ምን እንደዚህ ምናምን በቃ ይዘሽው ቅረቢ ካልመጣ ቪዲዮ ካልወጣችሁ ምናምን ብላ ድርቅ ትላለች። የእሷ ባልስ አይወድም። እኔም ቪዲዮ ውጣ ስለው ደስ አይለውም፣ አይወድም። የእናንተ ባል ቪዲዮ ካልወጣ ፍቱት። Still imagine እዚህ ጋር በደንብ አድርጋችሁ ብዙ ነገር ልታስቡ ይገባል። እኔ ሀቢባን እወዳታለሁ፣ አከብራታለሁ። የራሷ የተከበረ ነገር አላት። እንደዚህ ደግሞ የምታናደኝ የምታበሳጨኝ ነገር አላት። ደግሞ ሂውም የራሷ የምትናገረው አሪፍ ነገር አለ። የሆነ ጊዜ ደግሞ የምታናደኝ ነገር አለ። እውነቱን ስነግራችሁ ማለት ነው። ያን ስላችሁ የአበባ ጥሩ ነገር ምንድን ነው? በጣም ብዙዎቹን ብዙ ጊዜ ትመክራቸዋለች። እንዲሁም ደግሞ እንደዚህ ለተቸገሩ manage የምታደርገው ነገር ጥሩ ነው። ህዝቡም ቢሆን የሚያዋጣው ህዝቡም ቢሆን እንትን የሚለው የሆነ ሰው manage የሚያደርግ ሰው ያስፈልጋል። እና በ manage ነቱ ላይ ስላለች ብቻ በብዙ ነገሮች አደንቃታለሁ፣ በ confidence ሷ ምናምን። ግን የሰውን ትዳር በምታፋታው ነገር ግን ጭራሽ ነው የሚያስጠላው። በተለይ ማለት ነው በጣም ብዙዎቹ ከስልክ ነፃ ሆነው የኖሩ፣ ከ social media ነፃ ሆነው የኖሩ፣ ወደ social media ው በአንዴው ሲመጡና ስልክ ሲያገኙ ምናምን ነገሩ ሁሉ ድብልቅልቅ፣ ሰማይና ምድር ድብልቅልቅ ይልባቸዋል ማለት ነው። ስለዚህ ወደ social media ስትመጡ ብዙ ጊዜ ተናግሬያለሁ፣ ይቅርታ አድርጉልኝና የሚነገርን ሁሉ ነገር አትመኑ ብያለሁ። ግን እነዚህ ሰዎች ተመክራ ላታውቅ ትችላለች፣ ወይ ደግሞ ኦንላይን ምናምን social media ን አታውቅም። Already በቃ እንደዚህ ሰዎች ሲያወሩ ምናምን ሰማች፣ በአንዴው መብሰል ጀመረች ማለት ነው። በአንዴው በሰለች፣ አረረች። በቃ እንደዛ አይደለም። ባላችሁ ጋር ስትጣሉ፣ ባላችሁ ጋር እንደዚህ አይነት ግጭት ሲኖር ጓደኛ ይኖራችኋል፣ እህት ወንድም አለ። በተለይ በመጀመሪያ ኦርቶዶክስ የሆናችሁ ንስሐ አባት፣ ከአባትሽ ከወንድምሽ ከማንም በላይ፣ ከዛ ቀጥሎ ወደ ቤተሰብ ይሄዳል። ሌላም እምነት የሆናችሁ ከእምነታችሁ ጀምሩ። ገባችሁ? ከእምነታችሁ ጀምራችሁ ከዛ ወደ ቤተሰብ እያለ ይሄዳል ማለት እንጂ social media ላይ መተሽ እኔ ይቅርታ አድርጉልኝና ለገዛ ለእናቴ ልጅ ወይ ደግሞ ለእናቴ ማለት ነው ምንም ነገር ነው የማልናገረው። እኔ ቅዱስ ገብርኤል እና ቅዱስ ገብርኤል ብቻ። ልክ እንደ ሰው የሆነ ነገር ሲፈጠርልኝም ሲልልኝም በደንብ አድርጌ እነግረዋለሁ። ነገር ግን normal ማንም ቢሰማው ላያሳፍረኝ የሚችል ነገር፣ normal ማንም ጋር ቢደርስ ማንም ጋር ሊያጣላኝ የማይችል ነገር ግን ለማንም ሰው አወራለሁ። እዚህ ጋር መጥቼ አወራለሁ፣ የሆነ ቦታ ላይ አወራለሁ፣ normal ስለሆነ። ነገር ግን እንዳልኳችሁ ከሆነ ሰው ጋር ሊያጣላችሁ የሚችል private የሆነ ህይወታችሁን ከዚህ በፊት ደጋግሜ ነግራችኋለሁ። Private ህይወቴን የሚጠይቀኝ ሰው ጠላቴ ነው፣ አልወድም ብያችኋለሁ። የሰው private ህይወት መጠየቅ አልወድም። የኔም private ህይወት የሚጠይቀኝ ሰው አልወድም። ስፈልግ ብቻ ልናገር እችላለሁ፣ ልዋሽም እችላለሁ ብያችኋለሁ። ስለዚህ የራሳችሁን ህይወት እየኖራችሁ፣ የራሳችሁን ህይወት ሞቅ ሞቅ አድርጋችሁ እየኖራችሁ፣ ትዳራችሁን ፏ አድርጋችሁ እየኖራችሁ የሰውን ትዳር ፍቱ፣ ተውት፣ እንዲበሉት ጀግና አንበሳ አይባልም። ነውር ነው፣ ነውር ነው። መፍታት በነገራችሁ ላይ በእምነትም እኮ ያስጠይቃል። ገባችሁ? ይህ ልጅቷን መፍታትሽ፣ ገንዘብ አለመስጠትሽ ምናምን ሁሉ ነገር የራስሽ ጉዳይ እንደፈለግሽ። ነገር ግን ብልግና ነው ወጥቶ አንቺ በቁርአን ምን ነው በምንድን ነው በቁርባን ያገባሽውን ባልሽን ወጠሽ ቡጭቅጭቅ እንዴ! በጣም ነው የሚደብረው እኮ by the way ማለት ነው። ያልገባኝ ነገር ምንድን ነው ችግሩ? አንዳንዴ እኔ ስጡ እያልኩኝ አይደለም፣ እዚህ ጋር ደግሞ ስጡ እያልኩኝ ግን ከቸገረው በቃ የሆነ አንዳንዴ ወንድ ልጅ በጣም ችግረኛ ነው። By the way ወጥቶ ሲያለቅስ አለቀሰ ነፍራቃ ወንድ ልጅ አይደል ይባላል። የሆነ ነገር ትንሽ ሲቸግረው ወንድ ልጅ ቸግረዋል ችጋራም ይባላል። ሴት ልጅ ሲቸግራትስ? ሴት ልጅ ቸግሮኛል ካልሽ ሴት ልጅ normal ነው አይደል? አይደለም ማለት ሁሉም እሱም ወንድም ሆነ ሴትም ሆነ ተፈጥሮ ተፈጥሮ ነው። ሰው ሰው ነው። ችግር ችግር ነው። የችግር ቀላል ከባድ የለውም። የሰው ልዩነት የለውም። So ሚስት መባልሽ ምንድን ነው? የሆነ እሱ ሲዘነብል አንቺ ልታቀኘው፣ አንቺ ስትዘነብል እሱ ሊያቀናሽ ምን ችግር አለው? አንቺ ወደ አረብ ሀገር የመጣሽው እኮ እሱ አንቺን እየጠበቀሽ ያለው ምንድን ነው? እና ታዲያ አንቺ እዛ ምንም እኮ እያደረግሽለት አይደለም። ግን ምናልባት እንደዚህ ክፍተታችሁ ልትሞሉ ሊሆን ይችላል የመጣሽው። ዞሮ ዞሮ እኮ እዚህ ጋርም ሆነሽ ሰራሽ፣ ሰብስበሽም ወሰድሽው፣ እዚህ ሆነሽም ላክሽለት። Already እሱና አንቺ ነው የምትበሉት እኮ። Already አንቺና እሱ ነው የምትበሉት እኮ። ሌላ ማንም ሊበላው አይችልም። እና ምን ልላችሁ ፈልጌ ነው፣ ብርቅ ነው ወይ ባልን ማገዝ ወይ ደግሞ ሚስትን ማገዝ ብርቅ ነው ወይ? ብርቅ የሆነባችሁ ሰዎች ማለት ነው። ሰው አግዛችሁ የማታውቁ፣ 5 ሳንቲም እንኳን ለባልሽ ብትሰጪው ሰጠሁት ብለሽ አደባባይ ላይ ወጥተሽ ሞራሉን ዝቅ ታደርጊዋለሽ። የሞራል ውድቀት ታደርሽበታለሽ። ምን ችግር አለው? ለምሳሌ ቤት ኪራይ አለበት ምናምናም ብዙ ነገሮች አሉበት እና ብዙ ነገሮችን ሸፍኖ ምናልባት የታክሲ ሊጎልደው ስለሚችል ፍቅር የታክሲ ወይ ደግሞ ሚስቴ የታክሲ እንደዚህ በዚህ ወር እንደዚህ ስለሚለኝ ብትሰጭኝ ትንሽ ምናምን ቢልሽ ዘራፍት ያልሽ በቃ ወጠሽ እንደዚህ ር። ወንድ ልጅ ግን ሲሰጥ እንደዛ አይልም። እውነት ለመናገር ወንድ ልጅ ሲሰጥ ሚስቴ እንደዚህ ያለች ወይ ደግሞ ሰጠዋት ነው ምናምን ብሎ እየየው አይልም። ብዙ ጊዜ ወንዶች ናቸው ሴቶቹን የሚያስተዳድሯቸው። ሴት ልጅም ወንድ ልጅ ልታስተዳድር ትችላለች እኮ፣ ግን ጭንቅላታችሁን ተጠቀሙበት። ጭንቅላታችሁ ለምንድነው ዶማ የሆነው? በዛ ላይ ሲቀጥል ደግሞ እኔ አሁን እያረርኩና እየተቃጠልኩ እየተናደድኩኝ ያለሁት ምንድነው፣ በአንዳንድ ጅል ጅላንፎዎች ማለት ነው፣ የማዳም ቅመሞች እየተባለን ስማችን በየጊዜው መነሳቱ፣ የማዳም ቅመሞች እንደዚህ ናቸው፣ የማዳም ቅመሞች። ትናንት እንዴት እንደተናደድኩ እናንተ አታውቁም። እመቤቴን ትናንት ላይ ሆኖ በቃ በጣም ብዙ ሰዎች ተሰብስበው የማዳም ቅመሞች ለምን አይስተካከሉም ሲባል ነበርና እኛ የራሳችን ሚስጥር ለራሳችን ይዝዝም ያልን በጣም ብዙዎቻችን ራሳችንም ሆነ ቤተሰቦቻችንም ሆነ ማንንም አደባባይ ላይ አውጥተን አስጥተን የማናቅ በጣም ብዙ ሰዎች አለን። ስለዚህ የሆነ ስማቸው እየተጠራ ቢጨፈጨፉስ ባይነኝ እንደዚህ አይነት ሰዎች የሆነ የማዳም ቅመሞች ከሚባል ማለት ነው። ምኑን ቅመም ሆነችውችማ። ስለዚህ ነገ መተሽ አስታርቁ ምናምን ብለሽ እየየው ትያለሽ። እርግጠኛ ሆኜ የምነግርሽ ወንድማችን ደግሞ እንደ ወንድነት መሸፈን ያለብህና የሆነ ወንድ ሆነ መገኘት ያለበት ብዙ ነገሮች አሉ ብዬ አስባለሁ። እሱን ነገር አስተካክል። ሲቀጥል ደግሞ ፈጣሪ ንጹህ ሴት ወይ ደግሞ ከህይወት ጋር አብራ የምትኖር ይስጥህ አልልም። ምክንያቱም እንትን ነው፣ ከፈጣሪ ጋር የምትጣለው። አሁን ላይ already አጣልታለች። ነገር ግን ድጋሚ ሌላ ሴት ብታገባ already በቃ ከባድ ነው በጣም። በቁርባን የተጋቡት እኮ። ሌላ ዝም ብሎ normal ጋብቻ መፍታት ቀላል ነው እያልኩኝ አይደለም። ሁሉም ከባድ ነው። ግን የከባዱ ከባድ ተክሊልና ቁርባን በጣም ከባድ ነው። አስባችሁበት በደንብ የሆነ በፍቅር ላይ ያላችሁ የሆነኛ ላይ ሆነኝ በደንብ ተጥናንታችሁ። እኛ እኮ እስከ 7 አመት እስከ 8 አመት በፍቅር ላይ የምንቆየው አንዳንድ እየተወዛገብን ነው። ልተወው ወይስ ምንድነው ይቀጥል እያልን እያላችሁ የቆያችሁ ሰዎች የላችሁም? ያ ነው፣ በዛን time ነው ማወቅ ያለባችሁ። ከዛ በኋላ ግን በቁርባንም በይ በምንም በተክሊልም በይ በምን አምነሽበት ነው የምትገቢው እንጂ እንደዚህ በአደባባይ ወጥተሽ ልታሰጪው አይደለም። ጀግና እያላችሁ ከስር ከስር የምታሽቃብጡ ደግሞ አታሽቃብጡ። አይደለም ገንዘብ ኩላሊት ይሰጣል። እኔ ህሊናዬ ነው፣ አይቸግረው እንጂ አይጣ፣ ወንድ ልጅ አይጣ፣ ወንድ ልጅ አይጣ። ግን ካጣ አይጊቭ ምንም ማድረግ አይቻልም። ነገ ሰርቶ የሚያገኘው ነገር ነው። ነገ ሰርቼ የማገኘው ነገር ነው። አደባባይ ወጥቼ አላሳጣውም። እያንዳንድሽ ማንሽም ልትዋሽ ትችላለሽ። እዚህ ጋር comment ላይ መታችሁ ኧረ እኔ ለወንድ ልጅ ብር አልሰጥም ወይ ደግሞ ለባሌ እንደዚህ ልትሉ ትችላላችሁ። ለወንድ ልጅ ብር ስጡና ለባል ይለያያል። ለባልና ለወንድ ልጅ ይለያያል። ምን ችግር አለው? ትዳር ማለት እኮ መተጋገዝ ነው። እዛም እኮ አብረሽው ብትኖሪ አንቺ ለምሳሌ ሌላውን ስራውን ተይውና አንቺ ወጥ ስትሰሪ እሱ እንጀራ ሊጋግርልሽ ይችላል። አንቺ የቤት ኪራይ ስትሸፍኝ እሱ ደግሞ የወጥ እንጀራ ምናምን ሊሸፍን ይችላል። አስቤዛ ማለት ነው። ይህ ነው ትዳር ማለት፣ መተጋገዝ ነው። ስለዚህ ከዚህም ስለሆንሽ ምንም የተለየ ነገር የለውም። ትዳርሽ ነው። በሆነ ነገር ብታግዢው ምንም የሚበድልሽ ነገር የለውም። ወይ ደግሞ boyfriend ምናምን እያልሽ ደግሞ በሌላ በኩል እየሰጠሽ ከሆነ አይደለም እኔ ሊገባ የሚችለው እሱ ነው። ስለዚህ የሆነ የሆነ ሰው መከረኝ እዚህ social media ላይ የሚመከረን ሁሉ አትስሙ። እናንተን ይመክሯችኋል፣ በጎን ግን ባላቸውን ሽፍን አድርገው ያዝ አድርገው ቤተሰቦቻቸውን ሽፍን አድርገው ራሳቸውን ሽፍን አድርገው ይዘው ነው እናንተ የሚመክሯችሁ። አትጃጃሉ። ፈጣሪ እሱንም አያሳጣው እኔንም ይስጠኝ እግዚአብሔርን። ቸግሮታል already፣ ግን ከቸገረው አይደለም እንደዚህ ስጪ ብሎ ጠይቆኝ ሳይጠይቀኝ ራሴ እረዳዋለሁ። ስለዚህ ባሎቻችሁን አደባባይ ላይ አትስጡ። ፍቅረኛ እና ባል ደግሞ አይገናኝም። ዝም ብሎ ገና ወጠጤ እዛ ጋ መጡ አፈቀርኩሽ ሄድኩልሽ ላለች ደግሞ ስጭ ማለት አይደለም። ግን ባሎቻችሁን ተረዷቸው። እንዴ አሁን ላይ ኢትዮጵያ ላይ በጣም ብዙ ከባድ ነገሮች አሉ። ምን አለበት በችግር ጊዜያችሁ ብትረዳዱ። ከዚህ በፊት አንቺ እዛ ቤት ቁጭ ብለሽ የቤት እመቤት ነሽ፣ እሱ ደፋ ቀና ብሎ አብልቶሻል፣ አጠጥቶሻል። ስለዚህ አሁን ይህን ስላችሁ ደግሞ እሪ ልትሉ ትችላላችሁ። ግን አንሸዋወድ፣ ሁላችሁም ሁላችንም የምናደርገው ነገር ነው already ማለት ነው። ያን ስላችሁ ደግሞ ዝም ብላችሁ ስጡ፣ ባዶ እጃችሁን ግቡ አይደለም። ቆጥቡ፣ ገንዘብ ያዙ። ግን የሆነ ጊዜ በየወሩ ላኪለት ወይ ደግሞ የሆነ ጊዜ አይደለም፣ ግን የሆነ ጊዜ በቃ ራሱ የሚጠላበት ወይ ደግሞ በጣም ዝቅተኛ የሚሆንበት time አለ። በዛ ላይ ደገፍ ብታደርግ እሱም ቀና ብሎ ይሰራል፣ አንቺም ትሰሪያለሽ፣ ትዳርሽ ይቀጥላል ማለት እንጂ አዳሜ ትዳሩን እየመራ ያንቺን ትዳር አፍርሽ፣ አንቺ ደግሞ ዘልዛሊት ትዳርሽን ታፈርሻለሽ። ነገ ደግሞ እየየው ትዳር ፈልጉልኝ እሱ አይመጣውም፣ ደስ አይልም። ከፈጣሪሽ ጋርም ተጣልተሽ ጥሩ አይደለም። ስለዚህ ጀግና የምትሉትንና ሰነፍ የምትሉትን እወቁ። እኔ አሁን እዚህ ጋር የተናገርኩት ገንዘብ ትስጥ ልጅቱ አትስጥ ሳይሆን ባሎቻችሁን በአጠቃላይ ለሁላችሁ የሆነ እንደዚህ እንደዚህ የሆነ ጊዜ አፍቅሬ እንደዚህ ተካድኩኝ እንደዚህ ብዬ በዚህ ቤተሰቦቼ በልተው ይጠጡ እንደው ቤተሰቦቼ ድብን አድርገው ይብሉት፣ እንደው ለምን ፎቅና ምድር ሰርቼ ያን ሽጠው ይብሉት ይብሉት፣ እሰየው፣ ደግ አደረጉ፣ ደግ አደረጉ። እኔ ወጥቼ አላማቸውም። ደግ አደረጉ። ልጄ እንዲያርጉ እንዲያርጉ ለምን አይደበድበኝም? ለምን ክትክት አያደርገኝም? አልወጣም እንዴ እንደው ብረግመው ይሻለኛል ብቻዬን ሆኜ እንጂ አደባባይ ወጥቼ ልጄን አላሰጠውም። ነገ ልጆቼ የልጅ ልጆቼ ሊያፍሩብኝ የሚችለውን ነገር አላደርግም። Social media ላይ እኮ ነው ይሄ ድምጽ የኔ ድምጽ አሁን እኔ ሙቼ ራሱ ይቆያል እዚህ ጋር ማለት ነው። ይህን ነገር አትርሱ። ዛሬ የሆነ ነገር ስታደርጉ ቀላል ሊመስላችሁ ይችላል። ተነስታችሁ ነገ ዋጋ ያስከፍልሻል እያንዳንድሽ ማለት ነው። እና ስማችን ደግሞ አታጥፉት የማዳም ቅሞች እየተባለ። ሲቀጥል የአሌክስ ነገር በጣም የገረመኝና የደነቀኝ ነገር ምንድን ነው? እግዚአብሔርን እዚህ በፊት ፎቶ ወጧል አግብቶ ምናምን ማለት ነው። የሆነ already እሱ ብቻውን መሰለኝ ፎቶውን ያወጣው፣ ግን ሌላ ሰዎች እንደዚህ ፎቶውን አውጥተዋል። እና እሱ በጣም የሚመክረው ምንድን ነው፣ ወንድ ልጅ እንደዚህ አትበይ፣ ሴት ልጅ ብቻ በጣም ብዙ ምክሮችን የሚመክር ልጅ ነው። Already እኔ በጣም ብዙ ምክሮችን ወስዳለሁ ከሱ እውነት ለመናገር። ነገር ግን ምንድን ነው የሚባለው፣ ዶክተር ለራሱ አውቆ ነው የሚባለው። እሱ ሚስቱን ክዷል ማለት ዱባይ ይዛው ከመጣች በኋላ ትቷታል ምናምን ምናምን እየተባለ በጣም እየተናፈሰ ያለ ነገር አለና በጣም ነው የሳቅኩት። እና የምነግራችሁ ነገር ቢኖር ሁሌም ቢሆን እዚህ ጋር social media ላይ መጥተው ስለ ፍቅርም ባለፈው ነግራችኋለሁ። ፍቅር ፍቅር የሚሰሩ ሰዎች እዚህ ጋር መጥተው ውስጣቸው ወደውም ቤታቸው ውስጥ ሁሌ ፍቅር ፍቅር ነው ማለት አይደለም። ያን የፍቅር ቪዲዮ ለመስራት እንኳን አስር የተጣልተው ሊሆን ይችላል። ሁሉ ሰው በቤት ውስጥ ብዙ ኮተትና ብዙ መከራ ብዙ ነገሮች አሉ ወደ social media ላይ የማይወጡ። እና የሆነ ሰው የሚመክራችሁ ትናንት ነው ከትናንት በፊት እየተናገርኩ ነበር። የሰው ልጅ የሚፖስታቸው ነገሮች የተከፋ የተደበረ ሊሆን ይችላል፣ ግን ህይወት ውስጥ በቃ ደስተኛ ሊሆን ይችላል። ወይ ደግሞ ደስተኛ ነገር ፖስቶ ውስጡ ደግሞ ህይወት ውስጥ ደባሪ ሊሆን ይችላል ብያችሁ ነበርና ያ ማለት ይሄ ነው እንግዲህ። ተመከሩ፣ ችግር የለውም፣ ምክር ውሰዱ። ጥሩ ምክሮችን ስለሆነ የሚሰጠው፣ ግን የሚመክር ሰው ሁሉ ጥሩ ሰው አይደለም። ወይ ደግሞ የሚመክር ሰው ሁሉ ደግሞ ያ ሰው ራሱ የሚመክረውን አይነት ሰው ነው ማለት አይደለም። ታስታውሳችሁ የሆነ ጊዜ በዛኛው ቻናል ይሁን በዚህኛው ሳወራ ነበር። እሱ የምታፈቅር የሆነች ልጅ አለች ሁላ ብያችሁ፣ በጣም ለረዥም ጊዜ የምታፈቅረው ልጅ አለች still እስካሁን ድረስ ማለት ነው። ኦንላይን ላይ አይታ እና ምን ልላችሁ ነው፣ ራሳችሁን ሁኑ። የዋም ከሆናችሁ የዋህነታችሁን ቀጥሉ፣ ክፉም ከሆናችሁ ክፉነታችሁን ቀጥሉበት። የሆነ በሰዎች ተመክራችሁ የዋህ ለመሆን ወይ ደግሞ ክፉ ለመሆን እንዳታስቡ። ራስን መሆን ትልቅ ነገር ነው። ስለዚህ ያመናችሁበትን ነገር ሁሉ አድርጉ። ያላመናችሁበትን ነገር በሰዎች ተመክራችሁ አድርጋችሁ ነገ ሲቆጫችሁና ሲጸጽታችሁ እንዳይኖር እሱን ሁላችሁ የምፈልገው። ስለዚህ ራሳችሁን ሁኑ፣ ራሳችሁን ሁኑ። እባካችሁ በፈጠራችሁ የማዳም ቅመሞች እየተባለ የአረብ ሀገር ሴቶች እየተባለ ስማችን እያጠፋችሁት ያላችሁ አንዳንድ ጥቃቅን ሰዎች ናችሁና እባካችሁ ፍቱን፣ በቃ ተፋቱ። እንዴ እኛ ከቤት ውስጥ አንወጣ፣ still ስልክ ማውራት እኮ አቁመናል። እግዚአብሔርም በጣም ብዙዎቻችን እኮ ሰልችቶናል ሁሉ ነገር። ስራችን እንሰራለን። ከዛ በኋላ normal በቃ still በቃ የራሳችሁን best ጓደኛችሁን እንኳን ስልክ ማውራት የደበራችሁ የሰለቻችሁ ሰዎች የላችሁም። በቃ ነገሩን ሁሉ የተዋችሁት አይደለም ልናወራው እንደዚህ ወጣችሁ አደባባይ እሪ እያላችሁ። እኔ በጣም የተናደድኩት ትናንት የጎንደር ልጆች ሁሉ አሉ ምናምን የከአረብ ሀገር ሴቶች ሲባል እየተናደድኩ ነበር። ስለዚህ በእናታችሁ በቃ ፍቱ እንዴ! ጭራሽ ክልሉን ለማስጠራት ጀመራችሁ መቤቴ እና በቃ ተውን፣ እንኑርበት፣ በቃ እንኑርበት። ምንድን ነው እንደዚህ በጣም አበዛችሁት።